130 ካሬ ላይ ያረፈ G+1 እንዲሁም ደግሞ terrace ያለው ሙሉ ለሙሉ ምን ያህል ሊፈጅብን ይችላል የሚለውን አብረን እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ እንደምን አላችሁ? ያያ ኮንስትራክሽኖች ነን። እንግዲህ ሰላማችሁ ይብዛ እንላለን። ዛሬ እንግዲህ ይዤላችሁ የመጣሁት 130 ካሬ ላይ ያረፈ G+1 የሆነ ቤት እንዲሁም ደግሞ terrace ያለው አናቱ ላይ ማለት ነው ምን ያህል cost ሊያደርገን ይችላል የሚለውን ነው ማለት ነው ዛሬ የምናየው። እንግዲህ ያያ ኮንስትራክሽንን ለማታውቁት በየጊዜው እንደነዚህ አይነት updated የሆኑ information ኦችን በኮንስትራክሽን ዙሪያ ላይ የተለያዩ እውቀቶችን የሚያስጨብጥ ቻናል ስለሆነ ከዚህ በፊት subscribe ካላደረጋችሁ subscribe እንድታደርጉት እመክራለሁ ማለት ነው። እንግዲህ last time በሰራነው G+4 ላይ ምን ያህል cost ያደርጋችኋል ብለን በሰራነው ቪዲዮ ላይ ብዙዎቻችሁ comment section ላይ ራሳችሁ ማስገንባት የምትፈልጉትን አስቀምጡ ብዬ ብዙዎቻችሁ አስቀምጣችሁ ነበረ ማለት ነው። እንግዲህ ከዛ comment ተነስተን አንድ ወዳጃችን G+1 እንዲሁም ደግሞ terrace ያለው 130 ካሬ ላይ ማሳረፍ እፈልጋለሁ ብሎ comment ጽፏል ማለት ነው። So ያንን comment ይዘን ነው ዛሬ እንግዲህ ልንሰራ የተዘጋጀነው። G+1 የሆነ building 130 ካሬ ላይ ያረፈ ማለት ነው። Plus terrace አለው እና ሙሉ ለሙሉ ቤቱ እሱ እንደገለጸልን ከሆነ 200 ካሬ ላይ ነው ያረፈው መሬቱ ማለት ነው። So ከዛ ላይ 70 ካሬውን ቀንሶ 130 ካሬው ነው ማለት ነው G+1 ለማድረግ እየፈለገው። እንግዲህ last time እንደሰራውላችሁ መጀመሪያ ከዛ ቪዲዮ ልጀምር። G+4 ነው ብዬ ስሰራ ብዙዎቻችሁ አንዳንድ comment ኦች ላይ እኛ 8 ሚሊዮን ብር ነው የፈጀብን G+4 ለመስራት፣ 7 ሚሊዮን ነው የፈጀብንም ብላችሁ comment አድርጋችኋል። እንዲሁም ደግሞ ሌሎቻችሁም ጥሩ compliment ሰጥታችሁናል። በጣም ነው እናመሰግነው። እንግዲህ ደጋግሜ ስናገር የነበረው ቪዲዮ ላይ ምንድን ነው፣ እናንተ የምታሰሯቸው material ኦች እና እንዳላችሁበት አካባቢ በጣም ዋጋችሁ affect ይደረጋል ብዬ ደጋግሜ ስናገር ነበረ። እንግዲህ ብዙዎቻችሁ ካልሰማችሁኝ ይህንን ቪዲዮ ለዛ ነው ደግሜ እየሰራሁት ያለሁት። ምንድነው፣ ምንጊዜም በምትሰሩ ሰዓት ላይ site ኣችሁ ያላችሁበት አካባቢ፣ የኢንጂነር ዋጋ፣ material ዋጋ፣ location፣ እነዚህ ነገሮች በጣም matter ያደርጋሉ እና ዲዛይን ስታሰሩ በምን ያህል ብር ነው የምታሰሩት የሚለውን አንዴ check ማድረግ ያስፈልጋል። አሁን G+1 ለሆነ ቤት ለማሰራት ዲዛይን currently ያለው የገበያ market ከ150 ሺህ እስከ 200 ሺህ ብር ድረስ ሊፈጅ ይችላል ማለት ነው። ዲዛይን ስታሰሩ የቤቱን ዲዛይን አራት component ኦች አሉ። ይህንን G+4 ለማሰራት architectural ይባላል። Architectural ማለት elevation አለው። የቤቱ የፊት ለፊት ገጽታ፣ የጎን፣ የግራ፣ የቀኝ እንዲሁም ደግሞ የጀርባ ገጽታው ምን ይመስላል የሚለውን የሚያሳይ elevation የሚባል አለ። እንዲሁም ደግሞ floor plan የሚባል አለ ማለት ነው። Floor plan ኡ ደግሞ ቤቱ ሙሉ ለሙሉ ሜትር ከ50 ላይ ከላይ ቆርጠነው ከላይ በምናይበት ሰዓት ላይ እይታው ምን ይመስላል፣ የቤቱ አቀማመጦች፣ የ living room ኡ አቀማመጥ ምን ይመስላል፣ ሳሎን ቤቱ ስንት በስንት ነው ያለበት area፣ column ኦቹ ስንት ናቸው፣ size ኣቸው፣ እያንዳንዱ detail የምታዩበት ነው ማለት ነው። Architectural plan ማለት ማንም ሰው በ engineering background ባይኖራችሁም አንብባችሁ የምትረዱበት አይነት ዲዛይን ነው ማለት ነው። የመጀመሪያው architectural ነው። በመቀጠል ደግሞ structural እናያለን። Structural ላይ ደግሞ በምታሰሩበት ሰዓት ያው እናንተ process የምታደርጉት እንዲሁም ደግሞ ዲዛይን በምታሰሩበት ሰዓት ላይ ብዙ ጊዜ ደጋግማችሁ የምታሳዩት ነገር ቢኖር እናንተም comment የምትሰጡት እዚህ architectural ኡ ላይ ነው። ምክንያቱም detail የሆነ information ኡ ስለሌላችሁ ስለ structural፣ electrical፣ የ sanitary መስመሮች ምን ይመስላሉ የሚለውን ነገር ላይ detail የሆነ information ስለሌላችሁ background የሆነ engineering ስለሚፈልግ more እናንተ comment የምትሰጡት architectural ኡ ላይ ነው ማለት ነው። So architectural ኡን በተቻላችሁ አቅም በደንብ ደጋግማችሁ revise ማድረግ፣ ከዚህ በፊት ቤት ያሰሩ ሰዎች ወይም ደግሞ ኢንጂነሮች የምታውቋቸው ካሉ እነሱ revise እንዲያደርጉላችሁ መጠየቅ፣ እንዲያዩላችሁ comment እንዲሰጧችሁ ማድረግ እናንተ more የተሻለ በጣም ቆንጆ የሆነ የቤት አቀማመጥ ያለውን እንድታገኙ ያደርጋል ማለት ነው። So ዝም ብላችሁ እናንተ background ስለሌላችሁ፣ የ engineering background ከሌላችሁ እና ደግሞ ምንም የምታውቁት ነገር ከሌለ ስለ ቤት አገነባብ በተቻላችሁ አቅም expert ኦችን ይዛችሁ እንደዚህ ዲዛይን እያሰራው ነው፣ so ምን ትመክረኛለህ ብላችሁ ዲዛይኑን ብትልኩ ኢንጂነሩ ወይም ደግሞ ከዚህ በፊት experience ያለው ሰው ካለ ከእናንተ site አይቶ እነዚህ እነዚህን comment ኦች ይስተካከሉ ብሎ comment ቢሰጣችሁ more የተሻለ አሪፍ የሆነ functionality ያለው ቤት ይሰጣችኋል ማለት ነው። So structural engineering በምናይበት ሰዓት ላይ ምንጊዜም እነዚህን የብረት አቀማመጦችን ምን ያህል ብረት ያስፈልጋል የሚሉትን ነገሮች እናያለን ማለት ነው። So እኛ basically cost ስናወጣ በዚህ ላይ በጣም depend ይሆናል። ምክንያቱም ብረት ምን ያህል እንደሚያስፈልግ ከታወቀ easily እናንተም አስቀድማችሁ እንድታዙ ያደርጋል ማለት ነው። እንዳልኳችሁ electrical ይቀጥላል። ከ electrical በኋላ ደግሞ sanitary አለ። የኤሌክትሪክ መስመር አዘረጋጉ፣ የቱ ጋ ነው መብራት ያለው፣ breaker የቱ ጋር ነው የሚቀመጠው፣ እያንዳንዱ point ኦች electrical ላይ የሚቀመጣል ማለት ነው። Sanitary ም እንደዛው የውሃ መስመር PPR የቱ ጋር ነው፣ በየትኛው መስመር ነው የሚሄደው፣ የሽንት ቤቱ አቀማመጥ ምን ይመስላል፣ እነዚህ ነገሮች እንዳለ detail የምንሰራ ይሆናል ማለት ነው። So እነዚህ አራቱ ዲዛይኖች ግዴታ መጀመሪያ process ማድረግ አለባችሁ። እሱን ከጨረስን በኋላ አንዳንዴ አሁን ሰፋፊ የሆኑ ስራዎች ከሆኑ like የሆቴል ስራዎች በሚሆኑበት ሰዓት ላይ mechanical design ይባላል። የ mechanical design ኦች like እንደነዚህ fire extinguisher ኦች፣ የተለያዩ አይነት የሚያስፈልጉ necessary የሆኑ ለሆቴሎች በተለይ የሚያስፈልጉ ቦታዎች ስለሆኑ ግዴታ mechanical ያስፈልጋል ማለት ነው። So እነዛን depend እንሆናለን ማለት ነው። ወደ topic ኣችን ስንመለስ ዛሬ እንግዲህ ይዤላችሁ የመጣሁት 130 ካሬ ላይ የሚያርፍ ቤት ነው ማለት ነው። Client ኣችን ለመገንባት ያሰበው 130 ካሬ ላይ ነው። ከ270 ካሬውን ግቢ ይሆናል ማለት ነው። በኮሪደር መንቀሳቀሻዎችም ወደ service ቤት ሊኖር ይችላል ማለት ነው። So ground ላይ ያለ area 130 ካሬ ከሆነ አንደኛ floor ላይ በምትወጡበት ሰዓት ላይ balcony ዎች ይኖራሉ። ያ ማለት ምንድነው? Extend ያደርጋል ማለት ነው። Almost ወደ balcony ዎቹ በምትጨምሩበት ሰዓት ላይ ካሬውን 5 ካሬ ወይ 10 ካሬ ሊጨምር ይችላል ከ ground ኡ size ማለት ነው። ምክንያቱም cantilever ይፈቀድልናል፣ እንደ ልባችን extend ማድረግ እንችላለን። ጎንና ጎን ደግሞ ክፍተት የምንፈጥርለት ከሆነ 1 ሜትር setback አድርገን መስኮቶች መክፈት እንችላለን። 1 ሜትር ግዴታ ከግድግዳችሁ ከጎረቤታችሁ መራቅ ይኖርባችኋል opening ኦችን ለመክፈት። እነዛን የምታደርጉ ከሆነ 130 ካሬው ሙሉ ለሙሉ እየተጨመረ እየተጨመረ ወደ ላይ ሊያወጣ ይችላል። So ምንድነው እኛ ግን basically ለሂሳብ እንዲመቸን አድርገን ለእናንተ ስናስረዳችሁ ታች ላይ 130 ከነበረ ላይም ሲወጣ 130 አድርገን ብናስብ፣ እንዲሁም ደግሞ ከ first floor በኋላ ደግሞ ላይም plus terrace ስለሆነ ዲዛይናችን terrace ን በምንጨምርበት ሰዓት እሱም slab የሚሞላ ስለሆነ እሱም ታሳቢ መሆን አለበት ማለት ነው። So እሱም ታሳቢ ሆኖ terrace ያለው፣ አንደኛ floor ያለው ከእንደገና ground ማለት ነው። ያ ማለት አጠቃላይ ሶስት slab አላችሁ ማለት ነው። የ ground ኡ አለ፣ የ first floor አለ፣ እንዲሁም ደግሞ የ terrace አለ። Almost second floor በሉት terrace ኡን ሙሉ ለሙሉ የሚሰራው በዛ መልኩ ስለሆነ ማለት ነው። So እነዚህን ሶስቱን floor ኦች የምታባዙት በስንት ነው ማለት ነው? በ130 ስታባዙት 390 ካሬ ይመጣል አጠቃላይ። እንዳልኳችሁ ግን እንዳትዘናጉ። ቤቴ እንዲያርፍ የምፈልገው 130 ካሬ ላይ ነው ካላችሁ 130 ካሬውን ወደ ላይ ስትወጡ 140 ካሬ ወይ 150 ሊሆን ይችላል። Plus ከእንደገና ወደ ላይ ወደ terrace ኡም ስትወጡ ደግሞ በዛው ልክ ከ first floor ኡ ጋር somehow ተመሳሳይ የሆነ area ሊኖር ይችላል። Or ደግሞ ወጣ ገባ ያሉ ለዲዛይኑ እንደ architectural design ኡ difference አለው። ለዲዛይኑ የሚያመች ተደርጎ ሊወጣ ይችላል ማለት ነው። ቅድም አንድ የረሳኋት ነገር ምንድን ነው? ከነዚህ ከአራቱ ዲዛይኖች ውጪ 3D view ይኖራቸዋል። የቤቱ የውጭው አቀማመጥ ምን ይመስላል የሚለውን በ 3D design የሚሰሩ ሰዎች ሰርተው ይሰጧቸዋል ማለት ነው። Plus ከእንደገና ደግሞ አንድ ምን ጊዜ መረሳት የሌለበት bill of quantity ነው። ያ ማለት እናንተ ቤቱን ለመስራት ምን ያህል cost ሊያደርጋችሁ ይችላል የሚለውን አስቀድሞ እንደዚህ ቅድም የነገርኳችሁ ዲዛይኖች ላይ depend በመሆን ዋጋ ይሰጣችኋል already። So ብዙ ጊዜ design stage ኡን ከደረሳችሁ bill of quantity ያችሁን serious ተደርጎ እንዲሰራላችሁ cross check ብታደርጉ ጥሩ ነው። እንደዚህ ከፍ ሊል ይችላል። ቅድም እንዳልኳችሁ ግን ለሂሳብ እንዲያመቸን 390 ካሬ አድርገን እንየው። ያ ማለት 130 ካሬ ሲባዛ በሶስት ማድረግ ማለት ነው። በሶስት ካባዛነው በኋላ on average አሁን ገበያ ላይ ያለው market በካሬ G+1 ወይም ደግሞ ያው somehow terrace ስላለው G+2 ብላችሁ አስቡት ከ18 ሺህ እስከ 20 ሺህ ድረስ ነው per area ማለት ነው። ከዛም በታች ሊሆን ይችላል። ምንጊዜም እንደነገርኳችሁ የምትጠቀሙት material depend ይሆናል። የሀገሩ ሴራሚክ የምታደርጉ ከሆነ ይቀንሳል። ቀለማችሁ price ኣቸው ወረድ ያሉ ቀለሞች አሉ። እነሱ የምትጠቀሙ ከሆነ ይቀንሳል። ለ marble አሁን ለደረጃ የምትጠቀሙትን ደረጃ ላይ በምትጠቀሙበት ሰዓት የሀገር ውስጥ marble የምታደርጉ ከሆነና የውጭውን ግራናይት የምታደርጉ ከሆነ ዋጋው complete የተለያየ ነው። ምክንያቱም የብዙ difference የብር difference ይኖረዋል። ለሰራተኛ ኢንጂነር አሁን ገበያ ላይ አንድ ኢንጂነር ለማሰራት ብትፈልጉ on average ከ4000 እስከ 5000 ብር ድረስ labor price ታገኛላችሁ። ይሄኛውም ይረዳችኋል ብዬ አስባለሁ። So በካሬ አንድ ኢንጂነር ማሰራት ብትፈልጉ ከ4000 እስከ 5000 ብር ድረስ ነው። እነዚህ G+4 ድረስ እስካሉ building ኦች ድረስ እስከ 5000 ባለው range ታገኛላችሁ ማለት ነው። ከዛም ሊቀንስ ይችላል እንዳላችሁበት situation እና ለእናንተ የምታሰሩት ኢንጂነር experience ኡ plus ከእንደገና ደግሞ የሚሰጣችሁ price 3500 ሊሆን ይችላል፣ ግን max ኡ እስከ 5000 ድረስ ሊሄድ ይችላል ማለት ነው። So እነዚህም depend ይሆናሉ፣ material depend ይሆናሉ፣ labor depend ትሆናላችሁ፣ equipment depend ትሆናላችሁ። የምትከራዩቸው equipment ኦች ይኖራሉ፣ በነዛ depend ትሆናላችሁ። Finishing ኣችሁ ላይ በጣም depend ትሆናላችሁ። የሀገር ውስጥ gypsum board የምትጠቀሙ ከሆነና የውጭ ሀገር gypsum board የምትጠቀሙ ከሆነ complete የተለያየ ነው። በካሬ ብቻ የሀገር ውስጥ gypsum board ስታደርጉ 650 ብር ነው። የውጭውን ስታደርጉ 2500 ብር ነው። Imagine ምን ያህል affect እንደሚያደርገው ማለት ነው። ሴራሚክም እንደዛው ገበያ ላይ ያሉ የውጭ ሀገር ሴራሚኮች በካሬ 2000 3000 ብር እየተሸጡ ነው። የሀገር ውስጦቹ 1100 ብር፣ 1200 ብር ናቸው max። So እነዚህን ስትጠቀሙ ዋጋ ላይ በጣም difference አለው። ማሰብ ያለባችሁ ካሬውን ነው እያባዛችሁት የምትሰሩት። So በሚሊዮኖች difference ሊመጣ ይችላል ማለት ነው። So እኛ ያሰብነው ምንድነው on average middle person ላይ ያለ ሰው afford አድርጎ በቤት more የሀገር ውስጥ ቀለሞችን ተጠቅሞ የሀገር ውስጥ material ኦችን ተጠቅሞ የሚሰራ ከሆነ around ከ18 ሺህ እስከ 20 ሺህ ባለው በካሬ cost ሊያደርገው ይችላል ማለት ነው። ይሄም ዋጋ ቅድም last time ም ብዙዎቻችሁ ስትጠይቁኝ የነበረው የመሬትን ዋጋ ያካትታል ነው፣ የመሬት ዋጋን አያካትትም። የመሬት ዋጋ already ቤቱን ገዝታችሁታል፣ መሬቱን ገዝታችሁታል። ከዛ በኋላ ያለውን process ነው ማለት ነው። So በ18 ሺህ ከሆነ ወደ 7.7 ሚሊዮን 20 ሺህ ገደማ cost ያደርጋችኋል። በ20 ሺህ ደግሞ ካደረግነው ደግሞ ካሬው 390 ሲባዛ በ20 ሺህ ካደረግነው ወደ 7.8 ነው። So በጣም top ድረስ ከሄደ luxury የሆኑ ቀለሞቻችሁን በደንብ አሪፍ አድርጋችሁ ከሰራችሁት G+1 የሆነ ቤት 130 ካሬ ላይ maximum ከሄደ እስከ 8 ሚሊዮን ብር፣ እስከ 9 ሚሊዮን ሊሄድ ይችላል። እንዳልኳችሁ የተጠቀማችሁት finishing material በጣም depend ይሆናል። ፈርኒቸራችሁ፣ ሴራሚካችሁ፣ ሁሉ ነገር depend ሆኖ ማለት ነው። Lighting system ኣችሁ፣ fitting ኣችሁ፣ ሁሉ ነገር depend ሆኖ በጣም ሄደ ከተባለ እስከ 9 ሚሊዮን ነው። ከዛ በታች ደግሞ ወረደ ከተባለ ከ6.5 እስከ 7 ሚሊዮን ድረስ cost ሊያደርጋችሁ ይችላል ማለት ነው። እንግዲህ እናንተም ደግሞ ማስገንባት የምትፈልጉትን area ውን specify አድርጉልኝ። ይህን ያህል ካሬ ላይ ነው ማሳረፍ የምንፈልገው፣ በምን ያህል cost ሊያደርገን ይችላል G plus ይህን ያህል ብትሉኝ እንዲህ እንደሰራሁት ቪዲዮ next time ደግሞ የምሰራላችሁ ይሆናል ማለት ነው። የ construction material ኦች ማግኘት የምትፈልጉ ከሆነ ቴሌግራም ቻናል አለን። ያያ ኮንስትራክሽን ብላችሁ ቴሌግራም ላይ search ብታደርጉን ታገኙናላችሁ። ይሄኛውም ዩቲዩባችንን በጣም ያግዛችኋል ብዬ አስባለሁ። ቲክቶክ አለን፣ በየጊዜው post እናደርጋለን። Almost ከ50 ሺህ በላይ follower ኦች አሉን እዛ ላይ። በየጊዜው አዳዲስ የሆኑ update የሆኑ information ኦችን በሳምንት ሶስቴ እዛ ላይ እንለቃለን ማለት ነው። ዩቲዩባችን እንግዲህ በየሳምንቱ አንቀርም። Live ገብተንላችሁ ደግሞ more ጥያቄ ያለን ብዙ መጠየቅ እንፈልጋለን፣ live ግባለን የምትሉ ከሆነ more እዚህ ይሄን ቪዲዮ የምታዩ ሰዎች በዚህ ሰዓት ላይ ብትሆን ለእኛ more ይመቸናል ብትሉኝ እኔ በዛ ሰዓት አመቻችቼ ገብቼ ጥያቄያችሁን ልመልስ እችላለሁ ማለት ነው። እንግዲህ ለዩቲዩባችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። በእርግጠኝነት ይሄ information ብዙዎቻችሁን እንደጠቀማችሁ ተስፋ አደርጋለሁ። እንዲሁም እያደረግኩኝ በ site ላይም ደግሞ active ሆኜ እየሄድኩኝ ደግሞ አሰራሩ ምን ይመስላል፣ አንዳንድ ቤቶች ሲሰሩ ከጅምሩ ድረስ ምን ይመስላሉ፣ ምን ያህል cost ያደርጋሉ የሚሉትን detail የምንሰራ ይሆናል ማለት ነው። Online ኮርሶች አሉን። ኦንላይን ኮርሶችን መሳተፍ የምትፈልጉ የ epoxy ኮርሶች አሉ። የ quantity survey ቅድም ያልኳችሁን የ bill of quantity design አሰራር፣ አንተ ልሞት ደረሱ፣ ዲዛይን አሰራር እያንዳንዳቸው detail እነዛንም ሰርተናል ማለት ነው። So እነዛን ኮርሶች መውሰድ የምትፈልጉ ከሆነ ስልክ እናስቀምጥላችኋለን። Contact አድርጉን። Any information የምትፈልጉትን social media ዎቻችንም ሌሎች platform ኦች ላይ ያሉትንም እዚሁ link ላይ እናስቀምጥላችኋለን። ሳምንት እስክንገናኝ መልካም ጊዜ።